ወከባ ላይ ሆነን ልብ ያላልነው በታሪክ ለመጀመሪያ ጊዜ ቅዱስ ፓትርያርክ በመንበሩ እያሉ ያልተገኙበት የጥምቀት በዓል ተከብሮ አልፏል። ለምን? ጋዜጠኞች ስለ ቤተ ክርስቲያን በዓላት የምትናገሩትን እወቁ። የጥምቀተ ክርስቶስን በዓል ስናከብር የክብረ በዓሉን መንፈሳዊ ላህይ ከሚያደበዝዙት ተግባራት አንዱ የጋዜጠኞች አዘጋገብ ነው። ጋዜጠኞች ከተሳሳተ አሰራራቸው ሊታረሙ ይገባል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁንም ወከባ ላይ ሆነን ልብ ያላልነው ኦርቶዶክስ ተዋሕዶ ጸንታ ለዘላለም ትኖር። በታሪክ ለመጀመሪያ ጊዜ ቅዱስ ፓትርያርክ በመንበሩ እያሉ ያልተገኙበት የጥምቀት በዓል 2014 ዓ.ም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1951 ሰኔ 21 ቀን የመጀመሪያው ኢትዮጵያዊ ቅዱስ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ከተሾሙ ወዲህ ባሉ ዓመታት ታሪክ ባስቀመጠልን አባቶች በነገሩን እውነት ቅዱሳን ፓትርያርኮች በመንበራቸው እያሉ ያልተገኙበት የጥምቀት በዓል በይፋ የሚታወቅ እንደሌለ ያገኘሁት መረጃና የጠየኳቸው አባቶች ያስረዳሉ። ቀደም ሲልም ቅዱስ ፓትርያርክም ሆነ ጳጳሳት ሊቃነ ጳጳሳት ባልነበሩበት ዘመንም እጨጌው በዓላትን ይመሩም እንደሚገኙም እንደነበረ ታሪክ ትውስታ ነው። በታሪክ አጋጣሚ በመንበሩ የተቀመጠ ፓትርያርክ ባልነበረባቸው ዓመታቶች እርግጥ ነው ቅዱስ ፓትርያርክ ባልተሾመበት የተከበሩ የጥምቀት በዓላት አሉ። በዋነኝነት ሶስቱ የጊዜ አጋጣሚዎች በይፋ የሚታወቁ ናቸው። በመንበሩ ፓትርያርክ ባልነበሩባቸው ጊዜያት የተከበሩ የጥምቀት በዓላት ዓመታትም አንደኛው 1963 ዓመተ ምህረት ነው። ምክንያት የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ጥቅምት 2 ቀን 1963 ዓ.ም በሕይወተ ሥጋ በማረፋቸውና ቀጥለው የተሾሙት ብፁዕ ወቅዱስ አቡነ ቴዎፍሎስም የጥምቀት በዓል ካለፈ ከወራት በኋላ ግንቦት 1 ቀን 1963 ዓ.ም በመሾማቸው በዚያ ዓመት በመንበሩ የተቀመጠ ስላልነበረ የጥምቀት በዓል ያለ ፓትርያርክ ተከብሯል። ሁለተኛው ደግሞ በ1984 ዓ.ም ነው። ምክንያት በወቅቱ የነበረው የመንግስት ለውጥ ምክንያት አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከነሐሴ 28 1983 ዓ.ም በኋላ ከመንበራቸው በመሰደዳቸውና ቀጣይ የተሾሙትም ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ሲመታቸው ጥምቀት ካለፈ ከወራት በኋላ ሐምሌ 5 1984 ዓ.ም በመሆኑ ነው። ሶስተኛው 2005 ዓ.ም። ምክንያት አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ነሐሴ 10 2004 ዓ.ም በማረፋቸውና በእሳቸው እግር የተተኩት ስድስተኛው ፓትርያርክ ብፁዕ አቡነ ማትያስ የተሾሙት የጥምቀት በዓል ካለፈ ከወር በኋላ የካቲት 24 2005 ዓ.ም በመሾማቸው ኢትዮጵያ ውስጥ መንበሩ የተቀመጠ ፓትርያርክ ባለመኖሩ በዓለ ጥምቀት ያለ ፓትርያርክ ተከብሮ ውሏል። ከላይ የጠቀስናቸው ዓመታቶች 1963 ዓ.ም፣ 1984 ዓ.ም እና 2005 ዓ.ም በመንበሩ ፓትርያርክ ባለመኖሩ ምክንያት በዓለ ጥምቀት ያለ ፓትርያርክ የተከበሩባቸው ዓመታቶች ናቸው። ይሁን እንጂ የፕትርክና መንበር ከመጣበት ከ1951 ዓ.ም ወዲህ መንበሩ አባት ሳይጎድልበት ይልቁንም ሁለት ቅዱሳን ፓትርያርኮች ባሉበት በዚህ ዘመናችን እንዳለመታደል ሆኖ ይሁን ለታሪክ አጋጣሚ እሱ ባወቀ ደግሞ እንደ ፈቃዱ የዚህን ዓመት ማለትም የ2014 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት ያለ ፓትርያርክ ቡራኬ ለማሳለፍ ተገደናል። ዋነኛ ምክንያት የብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በቆየ ጽኑ ሕመም ላይ መሆናቸው የሚታወቅ ሲሆን የብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰሞኑ ባጋጠማቸው የሕመም እክል መሆኑ በበዓለ ጥምቀት በአካል ሳይገኙ የተከበረ በዓል ሆኖ አልፏል። በዓሉ በተለይም በአዲስ አበባ ጃን ሜዳ ባሕረ ጥምቀት ሲከበር ብፁዕ ጠቅላይ ስራ አስኪያጅ አቡነ ያሬድ፣ ብፁዕ የሲኖዶስ ዋና ጸሐፊ አቡነ ዮሴፍ፣ ብፁዕ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጸዲቅና ሌሎች ብፁዓን አበው ሊቃነ ጳጳሳት የተገኙበትና ቡራኬ የሰጡበት የሰከነ በዓል እንደነበረ ተገልጿል። እኔ የደረስኩበት መረጃዬ ነው። ከ1951 ሌሎች ዓመታቶች ካሉ መጨመር ይቻላል። ከእኔ አለመድረስ ይቆጠር። ለፍጥነት ሲባል የቅዱሳን ፓትርያርኮቻችን ቡራኬ ጸሎት አይለየን፣ በጤና ይመልስልን። ኃይሉ በላይ ጥር 11 2014 ዓ.ም። ኢትዮጵያ ለዘላለም ትኖር።
ጋዜጠኞች ስለ ቤተ ክርስቲያን በዓላት የምትናገሩትን እወቁ። ሰማያዊ ስርዓት የሰፈነበትን የጥምቀት ክርስቶስን የአከባበር ስርዓት ጠብቃ ያቆየችልን ቤተ ክርስቲያን ብቻ ናት። የጥምቀተ ክርስቶስን በዓል ስናከብር የክብረ በዓሉን መንፈሳዊ ላህይ ከሚያደበዝዙ ተግባራት አንዱ የጋዜጠኞች አዘጋገብ ነው። በእርግጥ ከቅርብ ጊዜ ወዲህ እየተሻሻለ የመጣ ቢመስልም አሁንም ገና ይቀራል። የጥምቀተ ክርስቶስን በዓል ስናከብር የክብረ በዓሉን መንፈሳዊ ላህይ ከሚያደበዝዙ ተግባራት አንዱ የጋዜጠኞች አዘጋገብ ነው። በእርግጥ ከቅርብ ጊዜ ወዲህ እየተሻሻለ የመጣ ቢመስልም አሁንም ገና ይቀራል። የአብዛኞቹ መገናኛ ብዙኃን የዘገባዎቻቸው አስኳል ከበዓሉ መንፈሳዊ ትርጉም በጣም እየራቀ ተቸግረናል። የሆነ ወረዳ የእንትን ስራ ሂደት ባለቤት የተባለ ሰው በቲቪ መስኮት ብቅ ይልና በዓሉ በዩኔስኮ በመመዝገቡ የሚያመጣውን በረከት በለዛ ቢስ የካድሬ አገላለጽ እየደሰኮረ ያሰለቸናል። አንዳንዴ ደግሞ ትኩረታቸው የአንድ የውጭ ሀገር ጎብኚ አስተያየት አሊያም አንድ ባህላዊ ክንውን ብቻ ይሆንና ለዛ ያጣል። በአጭሩ በአቀራረባቸው የባህላዊ ስርዓቱ መሰረት መንፈሳዊ ስርዓት መሆኑን የዘነጋ ይሆንና ለበዓለ ጥምቀት አከባበር ሳይሆን የክብረ በዓሉን የት መጣ ለማፈራረስ የሚቀርብ ዝግጅት ይመስልባቸዋል። ኢቲቪ የዘንድሮውን ከተራ በዓል አስመልክቶ ከዘገባቸው ዜናዎች አንዱ እንዲህ አይነቱ ነው። ዜናው በዓሉ ተጠብቆ እንዲቆይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተችው ሚናም የላቀ ነው በማለት በዓሉን ከዋናዋ የበዓሉ ባለቤት እጅ ፈልቅቆ ለማውጣት ያለመ የመሰለ ዘገባ ሰርቷል። በዚህ ዜና በቀጥታ ስሙ ያልተጠቀሰው በዓሉን ከናከባበሩ ያበረከተልን ወይም በዓሉ ተጠብቆ እንዲቆይ ያደረገልን ዋነኛ የበዓላችን ባለሚና ማን ይሆን? ይህ ሕዝበ ክርስቲያኑም ሆነ ታሪክ የማያውቀው ያልተነገረለት በዓለ ጥምቀትን ጠብቆ ያቆየው ዋነኛ ባለሚና ማን ይሆን? ለምንድን ነው ግን ጋዜጠኞች ሊያስተላልፉት የሚፈልጉትን ነገር ጠይቀው አንብበው የማይዘጋጁበት? ተቋማት ውስጥ ተገቢውን ሰው የማይመድቡት ለምንድን ነው? ከወንደሰን ውቤ ገጽ የተወሰደ። በመሆኑም ሚዲያዎች ብሎም ደግሞ ጋዜጠኞች የአደባባይ የቤተ ክርስቲያን በዓላትን በአግባቡ ባለመዘገባቸው ክብር ለሚገባው ክብር፣ ባለቤትነትን ለሚገባው ደግሞ ባለቤትነትን ባለመስጠት በብዙ እየተተቹ ይገኛሉና ይሄ ነገር ቢታረም የእኛም መልእክት ነው። አበቃን። ወከባ ላይ ሆነን ልብ ያላልነው በታሪክ ለመጀመሪያ ጊዜ ቅዱስ ፓትርያርክ በመንበሩ እያሉ ያልተገኙበት የጥምቀት በዓል ተከብሮ አልፏል። ለምን? ጋዜጠኞች ስለ ቤተ ክርስቲያን በዓላት የምትናገሩትን እወቁ። የጥምቀተ ክርስቶስን በዓል ስናከብር የክብረ በዓሉን መንፈሳዊ ላህይ ከሚያደበዝዙት ተግባራት አንዱ የጋዜጠኞች አዘጋገብ ነው። ጋዜጠኞች ከተሳሳተ አሰራራቸው ሊታረሙ ይገባል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁንም። ወከባ ላይ ሆነን ልብ ያላልነው ኦርቶዶክስ ተዋሕዶ ጸንታ ለዘላለም ትኑር። በታሪክ ለመጀመሪያ ጊዜ ቅዱስ ፓትርያርክ በመንበሩ እያሉ ያልተገኙበት የጥምቀት በዓል 2014 ዓ.ም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1951 ሰኔ 21 ቀን የመጀመሪያው ኢትዮጵያዊ ቅዱስ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ከተሾሙ ወዲህ ባሉ ዓመታት ታሪክ ባስቀመጠልን አባቶች በነገሩን እውነት ቅዱሳን ፓትርያርኮች በመንበራቸው እያሉ ያልተገኙበት የጥምቀት በዓል በይፋ የሚታወቅ እንደሌለ ያገኘሁት መረጃና የጠየኳቸው አባቶች ያስረዳሉ። ቀደም ሲልም ቅዱስ ፓትርያርክም ሆነ ጳጳሳት ሊቃነ ጳጳሳት ባልነበሩበት ዘመንም እጨጌው በዓላትን ይመሩም እንደሚገኙም እንደነበረ ታሪክ ትውስታ ነው። በታሪክ አጋጣሚ በመንበሩ የተቀመጠ ፓትርያርክ ባልነበረባቸው ዓመታቶች እርግጥ ነው ቅዱስ ፓትርያርክ ባልተሾመበት የተከበሩ የጥምቀት በዓላት አሉ። በዋነኝነት ሶስቱ የጊዜ አጋጣሚዎች በይፋ የሚታወቁ ናቸው። በመንበሩ ፓትርያርክ ባልነበሩባቸው ጊዜያት የተከበሩ የጥምቀት በዓላት ዓመታትም አንደኛው 1963 ዓመተ ምህረት ነው። ምክንያት የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ጥቅምት 2 ቀን 1963 ዓመተ ምህረት በሕይወተ ሥጋ በማረፋቸውና ቀጥለው የተሾሙት ብፁዕ ወቅዱስ አቡነ ቴዎፍሎስም የጥምቀት በዓል ካለፈ ከወራት በኋላ ግንቦት 1 ቀን 1963 ዓመተ ምህረት በመሾማቸው በዚያ ዓመት በመንበሩ የተቀመጠ ስላልነበረ የጥምቀት በዓል ያለ ፓትርያርክ ተከብሯል። ሁለተኛው ደግሞ በ1984 ዓመተ ምህረት ነው። ምክንያት በወቅቱ የነበረው የመንግስት ለውጥ ምክንያት አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከነሐሴ 28 1983 ዓ.ም በኋላ ከመንበራቸው በመሰደዳቸውና ቀጣይ የተሾሙትም ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ሲመታቸው ጥምቀት ካለፈ ከወራት በኋላ ሐምሌ 5 1984 ዓ.ም በመሆኑ ነው። ሶስተኛው 2005 ዓ.ም። ምክንያት አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ነሐሴ 10 2004 ዓ.ም በማረፋቸውና በእሳቸው እግር የተተኩት ስድስተኛው ፓትርያርክ ብፁዕ አቡነ ማትያስ የተሾሙት የጥምቀት በዓል ካለፈ ከወር በኋላ የካቲት 24 2005 ዓ.ም በመሾማቸው ኢትዮጵያ ውስጥ መንበሩ የተቀመጠ ፓትርያርክ ባለመኖሩ በዓለ ጥምቀት ያለ ፓትርያርክ ተከብሮ ውሏል። ከላይ የጠቀስናቸው ዓመታቶች 1963 ዓ.ም፣ 1984 ዓ.ም እና 2005 ዓ.ም በመንበሩ ፓትርያርክ ባለመኖሩ ምክንያት በዓለ ጥምቀት ያለ ፓትርያርክ የተከበሩባቸው ዓመታቶች ናቸው። ይሁን እንጂ የፕትርክና መንበር ከመጣበት ከ1951 ዓ.ም ወዲህ መንበሩ አባት ሳይጎድልበት ይልቁንም ሁለት ቅዱሳን ፓትርያርኮች ባሉበት በዚህ ዘመናችን እንዳለመታደል ሆኖ ይሁን እንደ ታሪክ አጋጣሚ እሱ ባወቀ ደግሞ እንደ ፈቃዱ የዚህን ዓመት ማለትም የ2014 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት ያለ ፓትርያርክ ቡራኬ ለማሳለፍ ተገደናል። ዋነኛ ምክንያት የብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በቆየ ጽኑ ሕመም ላይ መሆናቸው የሚታወቅ ሲሆን የብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰሞኑ ባጋጠማቸው የሕመም እክል መሆኑ በበዓለ ጥምቀት በአካል ሳይገኙ የተከበረ በዓል ሆኖ አልፏል። በዓሉ በተለይም በአዲስ አበባ ጃን ሜዳ ባሕረ ጥምቀት ሲከበር ብፁዕ ጠቅላይ ስራ አስኪያጅ አቡነ ያሬድ፣ ብፁዕ የሲኖዶስ ዋና ጸሐፊ አቡነ ዮሴፍ፣ ብፁዕ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጸዲቅና ሌሎች ብፁዓን አበው ሊቃነ ጳጳሳት የተገኙበትና ቡራኬ የሰጡበት የሰከነ በዓል እንደነበረ ተገልጿል። እኔ የደረስኩበት መረጃዬ ነው። ከ1951 ሌሎች ዓመታቶች ካሉ መጨመር ይቻላል። ከእኔ አለመድረስ ይቆጠር። ለፍጥነት ሲባል የቅዱሳን ፓትርያርኮቻችን ቡራኬ ጸሎት አይለየን፣ በጤና ይመልስልን። ኃይሉ በላይ፣ ጥር 11 2014 ዓ.ም። ኢትዮጵያ ለዘላለም ትኖር። ጋዜጠኞች ስለ ቤተ ክርስቲያን በዓላት የምትናገሩትን እወቁ። ሰማያዊ ስርዓት የሰፈነበትን የጥምቀት ክርስቶስን የአከባበር ስርዓት ጠብቃ ያቆየችልን ቤተ ክርስቲያን ብቻ ናት። የጥምቀተ ክርስቶስን በዓል ስናከብር የክብረ በዓሉን መንፈሳዊ ላህይ ከሚያደበዝዙ ተግባራት አንዱ የጋዜጠኞች አዘጋገብ ነው። በእርግጥ ከቅርብ ጊዜ ወዲህ እየተሻሻለ የመጣ ቢመስልም አሁንም ገና ይቀራል። የጥምቀተ ክርስቶስን በዓል ስናከብር የክብረ በዓሉን መንፈሳዊ ላህይ ከሚያደበዝዙ ተግባራት አንዱ የጋዜጠኞች አዘጋገብ ነው። በእርግጥ ከቅርብ ጊዜ ወዲህ እየተሻሻለ የመጣ ቢመስልም አሁንም ገና ይቀራል። የአብዛኞቹ መገናኛ ብዙኃን የዘገባዎቻቸው አስኳል ከበዓሉ መንፈሳዊ ትርጉም በጣም እየራቀ ተቸግረናል። የሆነ ወረዳ የእንትን ስራ ሂደት ባለቤት የተባለ ሰው በቲቪ መስኮት ብቅ ይልና በዓሉ በዩኔስኮ በመመዝገቡ የሚያመጣውን በረከት በለዛ ቢስ የካድሬ አገላለጽ እየደሰኮረ ያሰለቸናል። አንዳንዴ ደግሞ ትኩረታቸው የአንድ የውጭ ሀገር ጎብኚ አስተያየት አሊያም አንድ ባህላዊ ክንውን ብቻ ይሆንና ለዛ ያጣል። በአጭሩ በአቀራረባቸው የባህላዊ ስርዓቱ መሰረት መንፈሳዊ ስርዓት መሆኑን የዘነጋ ይሆንና ለበዓለ ጥምቀት አከባበር ሳይሆን የክብረ በዓሉን የት መጣ ለማፈራረስ የሚቀርብ ዝግጅት ይመስልባቸዋል። ኢቲቪ የዘንድሮውን ከተራ በዓል አስመልክቶ ከዘገባቸው ዜናዎች አንዱ እንዲህ አይነቱ ነው። ዜናው በዓሉ ተጠብቆ እንዲቆይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተችው ሚናም የላቀ ነው በማለት በዓሉን ከዋናዋ የበዓሉ ባለቤት እጅ ፈልቅቆ ለማውጣት ያለመ የመሰለ ዘገባ ሰርቷል። በዚህ ዜና በቀጥታ ስሙ ያልተጠቀሰው በዓሉን ከናከባበሩ ያበረከተልን ወይም በዓሉ ተጠብቆ እንዲቆይ ያደረገልን ዋነኛ የበዓላችን ባለሚና ማን ይሆን? ይህ ሕዝበ ክርስቲያኑም ሆነ ታሪክ የማያውቀው ያልተነገረለት በዓለ ጥምቀትን ጠብቆ ያቆየው ዋነኛ ባለሚና ማን ይሆን? ለምንድን ነው ግን ጋዜጠኞች ሊያስተላልፉት የሚፈልጉትን ነገር ጠይቀው አንብበው የማይዘጋጁበት? ተቋማት ውስጥ ተገቢውን ሰው የማይመድቡት ለምንድን ነው? ከወንደሰን ውቤ ገጽ የተወሰደ። በመሆኑም ሚዲያዎች ብሎም ደግሞ ጋዜጠኞች የአደባባይ የቤተ ክርስቲያን በዓላትን በአግባቡ ባለመዘገባቸው ክብር ለሚገባው ክብር፣ ባለቤትነትን ለሚገባው ደግሞ ባለቤትነትን ባለመስጠት በብዙ እየተተቹ ይገኛሉና ይሄ ነገር ቢታረም የእኛም መልእክት ነው። አበቃን።